أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. همزة فتحة أ، لام فتحة ميم سكون لم، ألم، نون فتحة شين سكون نش، ألم نش، را فتحة حا سكون رح، ألم نشرح، لام فتحة ل، ألم نشرح ل، كاف فتحة ك، ألم نشرح لك، صاد فتحة دال سكون صد، را فتحة را، صدر، كاف فتحة ك، صدرك، ألم نشرح لك صدرك، ألم نشرح لك صدرك። نعم፣ እዚህ ጋር ألم ስንል ሚሟ ግልጽ መሆን አለባት። إظهار الشفوي ትባላለች። ألم ألم نش ብለን ሚሟን መጠበቅ ይኖርብናል። ሌላው نشرح ስንል የሺን ፍሰትና የሓ ፍሰቱ አንድ ነው፣ ሀምስ ይባላል። ስለዚህ ፍሰቱ መጠበቅ አለበት። ሌላው ነሽሮ ስንል ራ ይወፍራል። ለምን ከተባለ ፈትሓ ስለሆነ ማለት ነው። ስለዚህ ማወፈር ይኖርብናል ማለት ነው። ሌላው صدرك ስንል፣ ሶ ስንል ሶድ የሚወፍር ፊደል ነው። ስለዚህ አወፍረን መቅራት ይኖርብናል። ምንጊዜም ቢሆን የሚወፍር ፊደል ነው። የውፍረት ደረጃው ሶድ እዚህ ቦታ ላይ ፈትሓ ብቻ ስለሆነ ሁለተኛ ደረጃ ነው ማለት ነው። صدرك ስንል፣ ሶድ ስንል ዳሏ እንደምታዩት ስኩን ነች። ስለዚህ የቀልቀላ ፊደሎች የቃል መሀል ላይ ስኩን ሆነው ሲመጡ፣ የቃል መሀል ላይ የቀልቀላ ፊደሎች አምስት ናቸው። ስለዚህ ስኩን ሆነው ሲመጡ ቀልቀላ ምን ይባላሉ? ሱግራ ተብለው ይጠራሉ ማለት ነው። ስለዚህ በአነስተኛ በሆነ መልኩ አንጥረን ማንበብ ይኖርብናል። صدرك ስንል እንደዚሁ ራ ይወፍራል። ቅድም ነሽሮ እንዳልነው ነው። አንድ ነው ውፍረቱ፣ ይወፍራል። ለምን? ፈትሓ ስለሆነ ማለት ነው። ራ። ሌላው ረክ፣ ረክ ስንል ካፍ ያው ቅድም ነግሬያችሁ ነበረ። ምን እንዳልነው ነው? ነሽ እንዳልነውና ሮሕ እንዳልነው ነው ማለት ነው። የሀምስ ፊደል ነች ማለት ነው ካፍ። ስለዚህ የአየር ፍሰቱ መጠበቅ አለበት። ዋው ፈትሐ ወ፣ ዋው ፈትሐ ወ፣ ወወ፣ ወወ። ضاد فتحة عين سكون ضع፣ ووضع። نون فتحة ألف سكون نا፣ ووضعنا። عين فتحة نون سكون عن፣ كاف فتحة ك፣ عنك። ووضعنا عنك። واو كسرة زا سكون وز، را فتحة را، وزر። كاف فتحة ك، وزرك። ووضعنا عنك وزرك، ووضعنا عنك وزرك። نعم፣ እዚህ ጋር ወወ ወወ ስንል ሁለቱም ሙተሐሪክ ፊደሎች ናቸው። ሁለት ዋው አንድ ላይ መጥተዋል። ሁለቱም ሙተሐሪክ በፈትሓ የተሐረኩ ናቸው። ስለዚህ ይህ ምን ይባላል? ኢዝሃር ከቢር ተብሎ ይጠራል ማለት ነው። ይህ ማለት ምንድን ነው? ሁለቱም ዋዎች ግልጽ ሆነው መቀራትና መነበብ መቻል አለባቸው። ወወ ወወ የሚለው ይሄ በደንብ ግልጽ መሆን አለባቸው። ኢዝሃር ከቢር ሁለቱም በሐረካ የተሐረኩ ስለሆኑ ማለት ነው። ናም ሁለቱም በምን በሐረካ። ናም ሌላው ወወዶ ስንል ዷድ የሚወፍር ፊደል ነው። የውፍረት ደረጃው እዚህ ቦታ ላይ የውፍረት ሁኔታው ባረከላሁ ፊኩም ምን እንዳልነው ነው? ሶድረክ እንዳልነው ነው። ሶ እንዳልነው ዶ ውፍረቱ እኩል ነው ማለት ነው። ሁለተኛ ደረጃ ነው የሚሰጠው። አወፍረን መቅራት ይኖርብናል። ሌላው ወወضዕ ضዕ ስንል ዓይን የሕሩፍ አልበይንያህ ፊደል ነች። የሕሩፍ አልበይንያህ ፊደሎች ሊን ዑመር ይባላሉ። ስለዚህ ዓይን አለች እዛ ውስጥ ማለት ነው። እንደ ሸዲዳ ፊደሎች ድምጿ አይታገትም። አጂድ፣ ቀጢን፣ በከት እንደሚባሉት ማለት ነው። ድምጿ አይታገትም። እንደ ረኻዋህ ፊደሎች ደግሞ ድምጿ በደንብ ምን አይሆንም፣ አይፈስም ማለት ነው። ፍሰት የለውም። ስለዚህ በረኻዋና በሸዲዳ መካከል ላይ ነው ማለት ነው። ድምጿ አይታገትም። እንደዚሁም ደግሞ ድምፁን በደንብ አድርገን አናፈሰውም። ስለዚህ ወሰጥ ነው ማለት ነው። መካከለኛ የሆነ አቀራር ወይ ደግሞ አነባበብ ነው ያላትና ወወضዕና ضዕና ضዕ እዚህ ልክ ማንበብ ይኖርብናል። ወደ ሀምዛ እንዳንቀይረው። ና ስንል ደግሞ ጠቢዕይ ነው፣ ሁለት ሐረካ ይሳባል። ስለዚህ ሁለት ሐረካ መቅራት ይኖርብናል። አንከ ስንል ምን አለ ማለት ነው? ኢኽፋእ ሐቂቂ ሱግራ አለ ማለት ነው። ኢኽፋእ ሐቂቂ ሱግራ በአንድ ቃል ማለት ነው። በአንድ ቃል ኢኽፋእ ሐቂቂ ሱግራ በአንድ ቃል አግኝተናል ማለት ነው። እዚህ ቦታ ላይ እንደምታዩት ከኑነ ሳኪና ቀጥሎ ካፍ ነው የመጣው። እዚህ ቦታ ላይ ኢኽፋእ ሲያደርጉ ብዙ ጊዜ ሰዎች ቃፍና ካፍ ላይ ኢኽፋ ሲደረግ ድምፁ ሙሉ ለሙሉ ወደ አፍንጫ መሄድ አለበት የሚሉ አሉ። ወደ አፍንጫ ድምፁ ሙሉ ለሙሉ የሚሄድበት ሁኔታ አለ ማለት ነው። አንዳንዶቹ ደግሞ አይ እንደዛ መሆን የለበትም የሚሉ አሉ። ስለዚህ ለምሳሌ ሁለቱን ስናየው ወደ አፍንጫ ሙሉ ለሙሉ ሲሄድ እንዴት ይሆናል? አንከ አንከ። አሁን ይሄ ምንድን ነው? የምላሳችን ስሩ ክፍል ወደ እንጥላችን ወደ ላይ ከፍ ይልና ይነሳና ይለጠፋል። ስለዚህ ስለሚለጠፍ በአፋችን አየር መውጣት አይችልም። ድምፁ ወደ አፍንጫ ይሄዳል ነው። ምክንያቱም ምላሳችን ብድግ ብሎ ስለሚለጠፍ ላይ እንጥላችን አካባቢ እንዲህ ስለሚዘጋ አየር ወደ የት ይሄዳል ማለት ነው? ወደ አፍንጫ ይሄዳል ነው። በዚህ መልኩ ይቀራል ይላሉ ቃፍና ካፍ ላይ፣ ቃፍና ካፍ ላይ ኢኽፋ ስናደርግ። አንዳንዶቹ ደግሞ አይ እንደ ሌሎቹ ነው መሆን ያለበት ብለው፣ እንደሚታወቀው ኢኽፋ ስናደርግ ፊደሎቹን ሳንጫን ነው ኢኽፋ የሚደረገው። ኢድጋም ደግሞ ሲሆን ፊደሎቹን በመጫን ነው። ፊደሎቹን የኢድጋም ፊደሎችን በመጫን ነው ኢድጋም ሲሆን፣ ኢኽፋ ደግሞ ሲሆንስ ፊደሎቹን ሳንጫን አየር ድምፁን አስገኝቶ ቆይቶ መሄድ ማለት ነው። ለምሳሌ አሁን ቅድም የነገርኳችሁ ካፍን ምን አድርጎ ነው? የካፍን ቦታ መውጫ ቦታ ምን አድርገን ነው? ቅድም አየር ድምፁን ያስገኘ ነው ተጭነን ነው አይደል? አን ምላሴ አሁን ወደ ላይ ብድግ ብሎ ስሩ እንጥሌ አካባቢ ደረቃማ ቦታው ላይ ካፍ ቦታው እዛ ስለሆነ መውጫው ነክቷል ማለት ነው። ነክቶ ነው አየር ድምፁን አን ነክቷል አሁን። ስለዚህ ሌሎቹ ምን አሉ? አይ የኢኽፋ ስናደርግ የፊደሎቹ መውጫ ቦታ መነካት የለበትም አሉ። ስለዚህ ምንድነው መሆን ያለበት? ያኒ ምላሳችን መነሳት የለበትም አሉ። አየር ድምፁን ስንጠቀም ምላሳችን አይነሳም። አየር ድምፁን ከጨረስን በኋላ ነው ብድግ ማለት ያለበት። ለምን? ካፍ ለማለት። ስለዚህ ምን አሉ? አንከ ከ ስትል ወደ ላይ ብድግ ይላል። አየር ድምፁን ግን አ ብለህ ስትቆይ ግን እታች ነው ምላስህ ስሩ ማለት ነው የሚቀመጠው። ባለበት ይቀመጥና አየር ድምፁን ማስገኘት ነው። ይሄ ነው አሉ። አላሁ አዕለም። የተሻለው ምላስ ወደ ላይ ብድግ አድርጎ ካፍና ቃፍ ላይ ማለት ነው። በዛ መልክ መቅራቱ የተሻለ ነው። አላሁ አዕለም። እሺ፣ ስለዚህ ኢኽፋ ሐቂቂ ምንድን ነው አል? ኢኽፋ ሐቂቂ ሱግራ ነው ማለት ነው። ኢኽፋ ሐቂቂ ሱግራ የተባለው ለምንድን ነው? የካፍ መውጫ ቦታ እና ኑን አለች እዚህ ጋር፣ ኑን የምትወጣበት ቦታ የተራራቀ ስለሆነ ነው። የተራራቀ ስለሆነ ኢኽፋ ምን ተባለ? ኢኽፋ ሐቂቂ ሱግራ ተባለ። የፊደሎቹ መውጫ ቦታው ታይቶ እንጂ ሱግራ የተባለው ኢኽፋ ስናደርግ አየር ድምፁ ይበልጣል ያንሳል ማለት አይደለም። ለምሳሌ ኢኽፋ ሐቂቂ ምን አለ? ኩብራ አለ፣ ከፍተኛ የሆነ ኢኽፋ የሚባል፣ መካከለኛ ኢኽፋ አለ። እንደዚሁም ደግሞ አሁን ይቺ ምን አላት? ይሄን ምን አለው? አሁን ሱግራ ነው፣ ዝቅተኛ የሆነ ብለናል ነው። ይህ ሲባል ግን የአየር ቆይታው ይበላለጣል ማለት አይደለም። አየር ቆይታው ይበላለጣል ማለት ሳይሆን ኑን የምትወጣበት ቦታና ፊደሎቹ የሚወጡበት ቦታ ታይቶ የተሰጠው የሆነ የአጠራር ስያሜ ነው። ዊዝረክ ስንል ዊዝ ዊ ዊዝረክ ስንል ዊዝ ዛ ዛ ኢንሻአላህ የ حروف الصفير ፊደል ነች። የ حروف الصفير ተብለው የሚጠሩ ፊደሎች ሶስት ናቸው። ሶስት ናቸው። አንደኛዋ ይቺ ነች ማለት ነው። ዛ ነች። ዛ ነች። ዊዝረክ ልክ የጢንጢዛ ነው የሚባለው ወደ እኛ እንትን ስናመጣው የእሱ ድምፅ አለ አይደለ? ድምፁ ሲበር የሆነ ድምፅ አለው፣ ዝ ነገር የሚል አለው አይደል? ጢንጢዛ ነው የሚባለው። አሕሰንት። ስለዚህ የእሱ አይነት ድምፅ አላቸው። የእሱ አይነት ድምፅ ያላቸው ፊደሎች ሶስት ናቸው ነው። ሶስት ናቸው ይላሉ። አንዷ ይች ነች ከሶስቱ ማለት ነው። በመውጫ ቦታ አንድ ናቸው ሶስቱ። በመውጫ ቦታ አንድ ናቸው። በተወሰነ ባህሪ በባህሪ ደግሞ በመውጫ አንድ ናቸው። በባህሪ ደግሞ በተወሰነው ባህሪ ይገናኛሉ፣ በተወሰነ ባህሪ ደግሞ አይገናኙም። ለምሳሌ ፊደሎች ሶስት ናቸው ብለናል። አንደኛ ዛ ነው፣ ሁለተኛ ሲን ነች፣ ሶስተኛ ደግሞ ሶድ ነው። አሁን ለምሳሌ ዊዝ ስንል አሁን ይሄ ድምፁ ሶፊር የሚባል ባህሪ ያላቸው አለ አንድ። ሌላ ደግሞ ለምሳሌ ሲን ወይም ደግሞ ሶድ ምን ባህሪ ያላቸው ከተባለ ሀምስ የትንፋሽ ፍሰት አለባቸው። ዛስ ዛ ደግሞ የትንፋሽ ሳይሆን ፍሰት ያላት የድምፅ ነው። አሃ አሁን ተለያዩ ማለት ነው።
አንድ ሁለተኛ ደግሞ ሶድ من حروف الاستعلاء ነው፣ የሚወፍር ፊደል ነው። ዛ እና ሲን ደግሞ من حروف الانفتاح ናቸው፣ ወይም ደግሞ من حروف الاستفال ናቸው። ተለያዩ አልተለያዩ? ተለያዩ ማለት ነው። ስለዚህ በከፊል ባህሪ ተገናኝተው ነበረ፣ በከፊል ባህሪ ደግሞ ተለያዩ ማለት ነው። ሶፊር ይባላሉ። ፊደሎች ከመወፈርና ከመቀጠን አንጻር ደግሞ نعم ሶድ ለብቻው ተለየ፣ استعلاء ተባለ ድምፁ ስለሚወፍር። ሶ ዛ ሲ የሚቀጥን ነው። ስለዚህ ተለየ ማለት ነው። ሌላ ደግሞ ሷድና ሲን ደግሞ በሆነ ባህሪ ተገናኙ አይደለ? አሁን ቅድም እንዳየ ነው በሆነ ባህሪ ተገናኙ እኮ በምን አልኳችሁ? ላላላ ሌላ በምን አለ ሌላ ላ ላ ላ በሀምስ በአየር ፍሰት ተገናኙ። አስ አዝ نعم عفوا ሷድ እና ሲን አስ ስንልና አስ ስንል ሷድ ሀምስ ናቸው። ዛስ ዛ ዛ ምንድነች አልን ቅድም? ተለየች ማለት ነው። ሀምስ የሚባል ባህሪ የላት። የድምፅ ፊደሉ ድምፁ እንጂ የሚፈሰው ስንል ድምፁ እንጂ የሚፈሰው ስ እንዳልነው አየር የለውም። እሺ ናም። ስለዚህ ይሄን ነገር መጠበቅ አለብን ነው። ሌላው ዊዝረክ ስንል እንደምታዩት ራ ይወፍራል። ለምን? ፈትሐ ስለሆነ። ሌላው ካፍ ወደኋላ ቅድም ተብራርቷል አይደለም? ምን እንዳልነው ምሳሌ እስኪ አስታውሱ። ምን እንዳልነው ነው ካፍ? أحسنت صدرك እንዳልነው ነው። ወይም ደግሞ ሌላስ? ወይም ደግሞ ሌላ ቶሎ በሏ። أحسنتم ነሽ። ከዛስ ሌላስ? ረሕ እንዳልነው ምን ይባላል? ረክ። አያችሁ ፍሰት አለው ማለት ነው። ስለዚህ ይሄ ማወቅ አለብን ማለት ነው። ለዛሬ እዚህ ጋር ይበቃናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።